ሻሎም ሻሎም ብያለሁ። በዚህ ቪዲዮ የምትመለከቱኝ ወገኖች የጀመርኩትን የተከታታይ ትምህርት እንደገና ሌላ ቪዲዮ ይዤ ቀርቤያለሁ። ማስተምርበት ዋና ርዕሰ ጉዳይ የካህናት መንግስት ወይም የካህናት ቤተሰብ በአዲስ ኪዳን የሚል ነው። ክፍል 15። በዚህ እስካሁን ለተከታታይ ሁለት ሶስት ቪዲዮዎችን የሰራነው በካህናት ቤተሰብ ውስጥ ያሉትን ስጦታዎች ወይም አገልግሎት የአመራር ስጦታዎች የሆነው አንዱን የነቢይነትን office እያየን ነበረ። የነቢያት አይነቶችን ነው እስካሁን እየዘረዘረን ያለነው። የነቢያት አይነቶችን ባለፉት ቪዲዮዎች እና የሐሰተኛ ነቢያት ባህሪያቶችን በ14ኛው ክፍል ላይ ለማስቀመጥ ሞክሬያለሁ። የነቢያት አይነቶች በዋናነት በሶስት በአዲስ ኪዳን ከፍለን እናያለን ብዬ ተናግሬያለሁ። አንዱ ራሳቸውን የጠሩ ወይም ራሳቸውን የሾሙ ሰዎች ናቸው። እነዚህም ራሳቸው ክፍልፋይ ያላቸው እና በስህተት ሰው የሚጠራቸውም ሰው የሚሾማቸውም እግዚአብሔር ያልጠራቸው፣ እንደገና የካድሬ ወይም የመንግስት ካድሬ ነቢያት የሆኑ፣ completely ፖለቲከኛ የሆኑ፣ እንደ አክዓብ ዘመን 450 አይነት ሐሰተኛ ነቢያትነቶች እንዳሉ፣ ገንዘብና ኢኮኖሚ ደግሞ የጠራቸው እንዳሉ ለማየት ሞክረናል። እና ከዛ ሌላ የነቢያት አይነቶችን ያየነው በሰይጣን የተጠሩ፣ ቀጥታ ሰይጣን በመንፈሱ ለራሱ ስራ እየጠራቸው በቤተ ክርስቲያን ውስጥ በቤተ ክርስቲያን በሚመስል ወይም ሃይማኖት በማንኛውም ሃይማኖት ውስጥ በመጠቀም ሰዎችን ከእውነት ለማሳት የሚጠቀማቸው የሰይጣን ነቢያቶች ምን እንደሚመስሉ ለማየት ሞክረናል። የሰይጣን ነቢያቶችን በሶስት አቅጣጫዎች ሊገለጡ ይችላሉ ብለናል። አንዱ በቤተ ክርስቲያን ውስጥ ራሳቸውን ሊገልጡ ይችላሉ። ሁለተኛው ከቤተ ክርስቲያን ውጭ ባለው በማንኛውም ሃይማኖት ውስጥ ራሳቸውን ሊገልጡ ይችላሉ። ሰዎችን ከኢየሱስ ክርስቶስ የሚያርቅ፣ የሰዎች አእምሮ ወንጌልን እንዳይቀበል የሰዎችን አእምሮ በማሳወር በልዩ ልዩ ሐሰት ትምህርቶችም ሆነ የሃይማኖት ልምምዶች ሰዎችን ከእግዚአብሔር መንግስት ለማራቅ የሚደረገውን ማንኛውም ፍልስፍና ከጀርባው የሚመራው ሰይጣን እንደሆነ ነግራቸዋለሁ። በመጨረሻ የሰይጣን ነቢያት የሚባለው አንድ ብቸኛ የሆነ፣ ብዙ የሰይጣን ነቢያቶች በዓለም ላይ ቢነሱም ብቸኛና አንድ የሆነው ለሐሰተኛው ክርስቶስ መንገድ ጠራጊ ሆኖ የሚመጣው ልክ እንደ መጥምቁ ዮሐንስ የሚመስል የመጨረሻ ዘመን ነብይ ደግሞ እሱ አንድ ነው። እሱ አሁን እስካሁን አልተነሳም። እንደ ብዙዎች ወንጌል አማኞች እምነት ይህ የመጨረሻ የሰይጣን ነብይ ከመምጣቱ በፊት ወይም ሐሰተኛ ክርስቶስን ለመግለጥ መንገድ ጠራጊ የሚሆነው ይህ ሐሰተኛ ነብይ፣ ከሰማይ እሳትን የሚያወርደው ነብይ፣ 666 ሰዎች እንዲቀበሉት የሚያስገድደው ነብይ ከመገለጡ በፊት ቤተ ክርስቲያናዊ አማኞች ስለሚወሰዱ፣ ስለሚነጠቁ ያንን እውነተኛ አማኞች የማየት እድል አያገኙም ተብሎ ይታመናል። እኔም እሱን አምናለሁ። እዛ ላለፈው ሳምንት ደግሞ ያቀረብኩት የሐሰተኛ ነቢያት ባህሪያቶች እንዴት እናውቃቸዋለን የምለውን ነው። ቪዲዮዎችን በተከታታይ ማየት ከቻላችሁ ይጠቅማችኋል። ተጨማሪ ባላችሁ እውቀት ላይ፣ ልምድ ላይ፣ በእኔ አቅጣጫ ደግሞ ጸጋ ልዩ ልዩ ነው፣ አሰራር ልዩ ልዩ ነው እንደሚለው መጽሐፉ። እኔም በተረዳሁት ከቃሉ ባልወጣ በጥንቃቄ የተረዳሁትን ለማስቀመጥ ሙከራ እያረኩ ነው። እና ይሄንን ሳስተምር አንዳንድ ግለሰቦች፣ አንዳንድ ስሜታዊያን፣ አንዳንድ ሚዛናዊነት መስማት የማይችሉ ሰዎች ሊኖሩ ይችላሉ። የጸጋ ስጦታዎችን የሚያበረታታ ማንነት እንጂ የመንፈስ ቅዱስን ስራ የሚቃወም ሰው አይደለሁም። እኔ ከወንጌል አማኞች ቤተክርስቲያኖት ውስጥ በፔንቴኮስታል ወይም መንፈስ ቅዱስን ስጦታ በሚቀበሉ እና በሚያበረታቱ church ውስጥ ያደግኩና አሁንም በዛው church ውስጥ ያለሁ ሰው ነኝ። ነገር ግን ከእውነት በጸዳ፣ ከእውነት በራቀ፣ በጨለማ አሰራር፣ በስሜት እና በስጋ በሚሆን መንገድ የእግዚአብሔርን ስጦታዎች፣ በተለይ የመንፈስ ስጦታዎችን ወንጌልን በሚተካ መልኩ እንድታይ ድረስ የሚያደርግ አሰራር ደግሞ መኖር የለበትም ብዬ አምናለሁ። ምክንያቱም ማንኛውም መንፈሳዊ ስጦታዎች የወንጌሉን ዋናውን የወንጌሉን ብርሃን የሚተካ ሳይሆን የወንጌል ጌጥ ሆኖ ወንጌልን የሚያጸና የእግዚአብሔር ለቤተ ክርስቲያን እግዚአብሔር የሚሰጠው ስጦታ ነው ብዬ አምናለሁ። ዛሬ በምዕራፍ ወይም ክፍል 15 የካህናት መንግስት ክፍል 15 ነው የምናየው። ወደኋላ ትንሽ ለማለት የሞከርኩኝ እንድታዩ ነው። ይህንን ተከታታይ ካላያችሁ ምንም የተያዘ እውቀት ስለማታገኙ በጌታ ፍቅር ጋብዛችኋለሁ። እኔም ቪዲዮ ቀስ ብላችሁ ካዳመጣችሁ የሚጠቅም ነገር እንደምታገኙ ተስፋ አደርጋለሁ። ክፍል 15 የካህናት መንግስት ክፍል 15 የአዲስ ኪዳን እውነተኛ ነቢያት የሚል ነው ርዕሱ። እስካሁን ያየነው የውሸተኛ ነቢያቶችን ነው። ራሳቸውን የጠሩ ይሁኑ ሰይጣን የጠራቸው ምን እንደሚመስሉ ነው ያየነው። አሁን እውነተኛ ነቢያቶችም ደግሞ እንዳሉ አንዘንጋ። እግዚአብሔር እውነተኛ ነቢያቶች አሉት። እውነተኛ ነቢያት ጥቂቶች ቢሆኑም አሸናፊነት እነሱ ጋር ነው ያለው። ልክ በአክዓብ ዘመን 450 ሐሰተኛ ነቢያቶች ነበሩ። አንድ ግን ነብይ ከሰማይ እሳትን የሚያወርድ ኤልያስ የሚባል ነብይ አንድ ነበር። አንድ ለ450 ነቢያት። እና በየትኛውም ዘመን ሐሰተኞች አይጠፉም። የእግዚአብሔርን እውነት ለማስመሰል፣ ከእግዚአብሔር እውነት ሰዎችን ለማራቅ፣ የብርሃን አገልጋዮችን ለማስመሰል ሰይጣን ስራውን ስለሚሰራ በየትኛውም ዘመን ያለ ነው። እኛ አሁን ይህን የምንማረው በጥንቃቄ እውነትን ከውሸት እንዴት መለየት እንችላለን የሚለውን ነው። እንደገና ደግሞ በቤተ ክርስቲያን ስም ስለተሸፈነ ብቻ እውነተኛ እንዳልሆነም እንድንገነዘብ ነው። ምክንያቱም ሰይጣን ነቢያቶቹን የሚልከው በዋናነት ወደ ቤተ ክርስቲያን፣ ይህንን ማወቅ አለብን። ወይም ቤተ ክርስቲያን የሚመስል ድርጅት በማስከፈት ነው። ዛሬ እንኳን license እንደ ማንኛውም ማህበር license ፍቃድ ወስዶ ድርጅት መክፈት ስለሚቻል ቤተክርስቲያን የሚመስል ድርጅት በመክፈት ሰይጣን በሰፊው በዘመናችን ላይ እየሰራ ይገኛል። ሰዎችንም ከእውነት ከዋና የወንጌል ተልእኮ ኢየሱስ ከሞትለት ዋና አጀንዳ እንዲንሸራተቱ የሚያደርጉ በምልክትም ጭምር እንኳን የሚሰሩ ሐሰተኞችን ሰይጣን ይጠቀማል። ቤተክርስቲያን በሚመስል ድርጅት። ይህንን ማወቅ አለብን። እንደዛም ሆኖ እግዚአብሔር ግን አሁንም ድሮም ጥንትም ዛሬም በስራ ላይ እንደሆነ እናምናለን። ቤቱን የሚያንጹ፣ መንግስቱን የሚያሰፉ፣ የእግዚአብሔርን ስራ የሚሰሩ ለቤተ ክርስቲያን በአዲስ ኪዳን ዘመን በቤተ ክርስቲያን ዘመን እግዚአብሔር ለስራው የሚያስነሳቸው መልእክተኞች ነቢያቶች እንዳሉ እናምናለን። እኔ በሐዋርያት ዘመንም ዛሬም መንፈስ ቅዱስ በቤተ ክርስቲያን ውስጥ እንዳደረ በእያንዳንዱ አማኝ እንዳደረ የማምን ሰው ከሆንኩ የነብይነት ስጦታም እንደሚሰራ እንዲሁ አምናለሁ። አሁን የቸገረን ውሸቱ ስለበዛ ነው። የአዲስ ኪዳን እውነተኛ ነቢያት በሚል ርዕስ ነው እንግዲህ ክፍል 15 ዛሬ የማስተምራችሁ። ክፍል 15 የእውነተኛ ነቢያት ወይም የአዲስ ኪዳን እውነተኛ ነቢያት። ዛሬ በዚህ ርዕስ ስር ቢያንስ አራት ነጥቦችን ለማሳየት እሞክራለሁ። ጥቅሶቹን እሰጣችኋለሁ። ጊዜን ለመጠቀም አላነብም። አብዛኛውን አንዳንድ ላነብ እችላለሁ ጊዜ ካገኘው። ጥቅሶቹን ግን እሰጣችኋለሁ። አራት ዋና ዋና ነጥቦችን ላሳያችሁ እሞክራለሁ። አንደኛው ብትሉት 15.1 ማለት ትችላላችሁ። የአሮጌ ኪዳንና የአዲሱ ኪዳን መካከለኛ ነብይ። አሮጌ ኪዳንና አዲስ ኪዳን መካከለኛ ነብይን ማን ነው የሚለውን ላሳያችሁ እፈልጋለሁ። አሮጌው ኪዳን እና አዲስ ኪዳን መካከለኛ ነብይ አለ። የአሮጌ ኪዳን የአዲስ ኪዳን መካከለኛ ነብይ ማን ነው? እና ክርስቶስ በተወለደበት የክርስቶስ አገልግሎት ሳይጀምር የብሉይ ኪዳን አገልግሎት ደግሞ የመጨረሻ የሆነበት ጊዜ ማለት ነው። ይሄ ሁላችንም እናውቃለን ብዬ አስባለሁ። 15.1 ያዝነው በአሮጌውና በአዲስ ኪዳን መካከለኛው ነብይ ማን ነው? መካከል ያለው ነብይ በአዲስ ኪዳንም በአሮጌ ኪዳን መካከለኛ ወይም የአሮጌ ኪዳን መጨረሻና የአዲስ ኪዳን መግቢያ ማለት እንችላለን። ነብይ ማን ነው? ይሄ ነብይ ሁላችንን እንደምናስበው አምናለሁ መጥምቁ ዮሐንስ ነው። መጥምቁ ዮሐንስ ነው። ይሄንን ለማወቅ ከፈለጋችሁ የመጨረሻው የብሉይ ኪዳን ነብይ ሚልክያስ ትንቢት ተናግሮ አልፏል። በመጨረሻ ምዕራፍ 4 ላይ፣ ሚልክያስ ምዕራፍ 4 ከ5 እስከ 6፣ የእግዚአብሔር ቁጣ ቀን ሳይመጣ ነብዩ ኤልያስን እልካለሁ ይላል እግዚአብሔር ብሎ ይጀምራል። እሱም መጥቶ የልጆችን ልብ ወደ አባቶች፣ የአባቶችን ልብ ወደ ልጆች ይመልሳል ብሎ ተናገረ። ይሄንን ሚልክያስ የተናገረውን quote ኢየሱስ ክርስቶስ ራሱ ምድር ላይ በነበረበት ጊዜ ስለ መጥምቁ ዮሐንስ ሲናገር እንዲህ ብሏል። እሱም ባነብላችሁ ደስ ይለኛል። ምንድን ነው ያለው ኢየሱስ ክርስቶስ? ማቴዎስ ምዕራፍ 11 እስቲ ከ10 ጀምሮ ላንብብላችሁ፣ ከ10 እስከ 15 ኢየሱስ ነው የተናገረው። ይሄ ኢየሱስ ክርስቶስ ንግግር ነው። እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት ይህ ነውና፣ እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም፣ በመንግስተ ሰማይ ግን ከሁሉም የሚያንሰው ይበልጠዋል። ከመጥምቁ ዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል። ነቢያት ሁሉ እና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው። የሚሰማ ጆሮ ያለው ይስማ። ይመጣል የተባለው ኤልያስ መጥምቁ ዮሐንስ ነው ብሎ የተናገረው እኔም እየተናገርኩ ያለሁት ኢየሱስ ክርስቶስ ከተናገረው ሐሳብ ተነስቼ ነው። ስለዚህ መጥምቁ ዮሐንስ የመጨረሻ ሚልክያስ ተስፋ ከሰጠ በኋላ ካለፈ፣ እንግዲህ በሚልክያስና በመጥምቁ ዮሐንስ መካከል ያለውን ዓመት በታሪክ ስንቆጥር 400 ዓመት ይሆናል። ይሄ 400 ዓመት በታሪክ የሚታመነው የጨለማ ዘመን ለእስራኤል ሕዝቦች የሚባልበት ዘመን ነው እና በዚህ መካከል ላይ ሐሰተኞች ተነስተዋል። ነገር ግን እውነተኛ ነቢይ አልተነሳም። ከሚልክያስ በኋላ የአዲስ ኪዳን መግቢያ የብሉይ ኪዳን መጨረሻ ነቢይ ሆኖ የተነሳው ራሱ መጥምቁ ዮሐንስ ነው። ይመጣል ተብሎ ተነገረ በሚልክያስ ላይ። ኢየሱስ ክርስቶስ እንደተናገረው ማቴዎስ ወንጌል ላይ ሚልክያስ 4 ከ5 እስከ 6 ነው ብሉይ ኪዳኑ። አዲስ ኪዳን ላይ ደግሞ ያነበብኩላችሁ ማቴዎስ 11 ከ10 እስከ 15 ነው። ጥቅሶችን እየሰጧችሁ ስለዚህ መጥምቁ ዮሐንስ ምንድን ነው? ምንድን ነው? ማን ነው? እንግዲህ ማን ነው ከተባለ፣ መጥምቁ ዮሐንስ ማን ነው ከተባለ ጌታ ኢየሱስ ክርስቶስ መስክሮለታል። 11 ላይ፣ ማቴዎስ 11:11 ላይ ምን አለ? ከሴቶች በሴቶች ሴቶች በሴቶች ከተወለዱ ሰዎች መካከል ነቢያቶችም ይሁኑ እንደ መጥምቁ ዮሐንስ ከመጥምቁ ዮሐንስ የሚበልጥ የለም ብሎ ተናገረ። ስለዚህ እንዲህ ማለት እንችላለን። ማን ነው መጥምቁ ዮሐንስ? ምን አይነት ነብይ ነው ከተባለ the greatest prophet ማለት እንችላለን። እጅግ ከሁሉም ይበልጥ ነብይ የተባለለት ነው። እና ይሄንን እንግዲህ ኢየሱስ ሲናገር ደግሞ አሁን እሱ ከሴቶች መካከል ከተወለዱ ሁሉ ይበልጥ ሆኗል። አሁን ግን በመንግስተ ሰማይ ከሱ አንሶ የመጣ ይበልጠዋል ብሎ ሲናገር ይሄ ምን ለማለት ነው ብላችሁ ለምትቸገሩ ምናልባት ኢየሱስ ክርስቶስ ራስ ለራሱ ሲናገር ነው። ኢየሱስ ደግሞ ከመጥምቁ ዮሐንስ ዝቅ ብሎ ነው የመጣው። ስለዚህ ኢየሱስ ከሰለሞን ይበልጣል፣ ከመጥምቁ ዮሐንስ ይበልጣል፣ ከሙሴ ይበልጣል፣ ከመላእክት ይበልጣል እና ኢየሱስ ክርስቶስ ይበልጠዋል የተባለው ዮሐንስን ኢየሱስ ክርስቶስ ራሱ ነው። አንሶ የመጣው፣ ከመጥምቁ ዮሐንስ ዝቅ ብሎ የመጣው የሚበልጠው ነብይ ደግሞ ኢየሱስ ነው። ግን ከሴቶች መካከል ብሎ ኢየሱስ ክርስቶስ የተናገረለት ታላቁ ነቢይ እንኳን ቢሆንም ኢየሱስ ከሱ አንሶ በመምጣቱ ደግሞ ኢየሱስ ከሁሉ የሚበልጥ ነቢይ ነው። አገልግሎቱ ምንድን ነው? አገልግሎቱን አጭር አጭር ነገር እነግራችኋለሁ። ቢያንስ አንድ አምስት አገልግሎቶቹን እኔ የመጥምቁ ዮሐንስ ማለት ነው። አገልግሎቱ በሚልክያስ እንደተነገረው፣ በሚልክያስ ነብዩ ሚልክያስ እንደተነገረው አንደኛ የልጆችን ልብ እና የአባቶችን ልብ ማቀራረብ ነው። እርቅ፣ ምህረት፣ ንስሐን ማድረግ ነው። ሁለተኛ የንስሐ ጥምቀት መፈጸም ነው። ሰዎች ንስሐ እንዲገቡ እየገሰጸ፣ ያውም የኩፍኝት ልጆች እያለ እየገሰጸ፣ የሰዎችን ባህሪ ከነማንነታቸው የተናገረ እየገሰጸ፣ እግዚአብሔር ከሱ ጋር ስለነበር ሰዎች ልባቸው እየተነካ እየመጡ ይጠመቁ ነበር። ለዚህም ንስሐ ለመግባታቸው የሚፈጽሙት ስርዓት በውሃ መጠመቅ ነበር። ያም የውሃ ጥምቀት የንስሐ ጥምቀት ይባል ነበር። ስለዚህ የንስሐ ጥምቀትን ይፈጽም ነበር። ለዋና ነብይ ወይም የነቢያቶች ሁሉ ራስ ለሆነው ለኢየሱስ ክርስቶስ መንገድ ጥርጊያ ያደርግ ነበር። መንገድ ጠራጊ ተብሎ ተነግሯላ። በፊቴ መንገድን ይጠርጋል ብሎ ኢየሱስ ተናገረው ማለት ነው። በበረሃ የሚጮህ ድምፅ የተባለው ማለት ነው። ስለዚህ ለኢየሱስ ክርስቶስ መንገድ ጥርጊያ ያደርግ ነበር፣ ያስተዋውቅ ነበር ማለት ነው። ከኔ በኋላ የመጣው እሱ ከሁሉ ይበልጣል። ከኔ በኋላ የመጣው እኔ የጫማውን ጥፍር መፍታት አልችልም፣ እሱ ዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው እያለ ኢየሱስን ያስተዋውቅ ነበር። ይህንን የምታዩት ሉቃስ 3 ከ3 እስከ 17፣ ሉቃስ 3 ከ3 እስከ 17 አንብቡ። ሉቃስ 3 3 እስከ 17። አራተኛ የምስራቹ ወንጌል እየሰበከ ህዝቡን ይመክር ነበር። ሉቃስ 3 ከ10 እስከ 18። ህዝቡን መገሰጽ ብቻም ሳይሆን ይመክርና እንዴት መኖር እንዳለባቸው በማህበራዊ ኑሮ፣ በግል ህይወታቸው፣ ከእግዚአብሔር ጋር ባላቸው ህይወት የሚሰጣቸውን ምክር በሉቃስ 3 ከ10 እስከ 18 ማለት እንችላለን። እና ወንጌልን እየሰበከ ይላል። ቁጥር 17 እና 18 ወንጌልን እየሰበከ የተባለው ስለ ኢየሱስ ክርስቶስ የምስራች እየተናገረ ነው። ያ ነው ወንጌል ኢየሱስ ክርስቶስ ነው። ስለ ኢየሱስ ክርስቶስም ያስታውቅ ስለነበረ ነው ወንጌል እየሰበከ የተባለው። ከዛ መጨረሻ ላይ ምንድነው ያገለገለው ብለን የምናስብ ኢየሱስ ክርስቶስ የንስሐ ጥምቀቱን እንኳን ባይጠመቅም የመጥምቁ ዮሐንስን አገልግሎት ከእግዚአብሔር ተልእኮ እንደመጣ ለማጽደቅ፣ ለማጽናት፣ ጽድቅን ሁሉ እንፈጽም ይገባል ብሎ ተናግሮ በመጥምቁ ዮሐንስ ጌታችን ኢየሱስ ተጠምቋል። ስለዚህ ጌታችን ኢየሱስ ክርስቶስንም ያጠመቀ ነብይ ነው ማለት ነው። ኢየሱስ ክርስቶስ የተጠመቀ ምክንያት ሁለት ዋና ዋና ምክንያቶች ናቸው፣ እንዲንግር እንዳይላችሁ። አንደኛ የመጥምቁ ዮሐንስ አገልግሎት ከእግዚአብሔር ዘንድ ተልእኮ እንደመጣ ለማረጋገጥ፣ ሁለተኛ ለኛ ምሳሌ ለመሆን፣ ምክንያቱም በነገር ሁሉ ምሳሌ ጥሎልን የሄደ ነው። እና ሶስተኛ ሞቶ እንደምነሳ ወደፊት የሚጠብቀውን ሞትና ትንሳኤውን ለመግለጽ እኛም ውሃ ስንጠመቅ አምነን ስንጠመቅ ሞትን እንደምንነሳ እንደምናሳይ ሁሉ ማለት ነው። አኗኗሩ እንዴት ነበር? መጥምቁ ዮሐንስ አኗኗሩ፣ ኑሮ ሁኔታ መጥምቁ ዮሐንስን በጥቅሉ እየነገርኳችሁ ነው። ይሄ ታላቅ ነብይ የተባለው የአዲስ ኪዳን ታላቅ ነብይ የተባለው ልብሱ የሚለብሰው ልብስ አኗኗር ከተባለ ልብስ፣ መኖሪያ ቤት፣ ምግብ ማለት ነው። እንግዲህ ምን ይበላ ነበር፣ ምን ይጠጣ ነበር፣ ምን ይለብስ ነበር ካለን ይለብስ ነበረው የግመል ጠጉር ይላል ማቴዎስ 3 ከ3 እስከ 4፣ ማቴዎስ 3 ከ3 እስከ 4። ምግቡ የበረሃ ማርና አንበጣ ነበር። የበረሃ ማር አንበጣ ነበር። አንበጣ ይበላ ነበር፣ ማር ይበላ ነበር። የሚኖረው አገልግሎት ከጀመረ በኋላ ከዮሐንስ ከኤልሳቤጥ ከአባቱ ከተለየ፣ ዮሐንስ ከአባቱ ከዘካርያስ እና ከእናቱ ከኤልሳቤጥ ከተለየ በኋላ የት ነው የኖረው ከተባለ በአገልግሎቱ ዘመን በምድረ በዳ ነው። ከዛ መጨረሻ ላይ አሟሟቱን ስናይ የሄሮድስ ልጅ በእናቷ ተመክራ ሄሮድስን ለማስደሰት በዘፈነች ጊዜ ቃል መሐላ ገብቶላት ምንድን የፈለግሽውን እሰጣሻለሁ ብሏት ከዛ በዘፈን ካስደሰተችው በኋላ የመጥምቁ ዮሐንስን አንገት በወጭት ላይ ተቀምጦ እንዲመጣልኝ አለች። ይሄ ምክር ግን የተሰጣት ከእናቷ ከሄሮድስ ሚስት ነው።
ስለዚህ መጨረሻ መጥምቁ ዮሐንስ የሞተው አንገቱ ተቀልቶ በሰማዕትነት ነው ያለፈው ማለት ነው። ይሄ እንግዲህ ይህንን የመጥምቁ ዮሐንስን አገልግሎት ትልቅ ታላቅ የተባለው አገልጋይ የኖረበትን አኗኗርና የእኛን ዘመን ደግሞ ነቢያቶችን እናስተያይ። ይሄ ነው ይሄ ነው ብዬ ልነግራችሁ አልችልም። መጽሐፍ ቅዱስ ላይ የምናነባቸው ነቢያቶችን ህይወትና የእኛ ዘመን ደግሞ ነብይ ነኝ ያሉት ሰዎችን ህይወት እናስተያይ እናስተያይ። 15.2 15.2 ሁለተኛ ነገር ልነግራችሁ ፈለግኩኝ። ኢየሱስ ክርስቶስ የነቢያቶች ሁሉ አለቃ የሆነ ነብይ፣ ኢየሱስ ክርስቶስ የብሉይ ኪዳን ነቢያቶችን ሁሉ የሚጠቀልል ነብይ እና ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ሰው ሆኖ ከተገለጠ በኋላ እንደ ሰው ምድር ላይ ሊፈጽም ከመጣበት ዋና አገልግሎቶቹ አንዱ ነብይነት ነው። ይሄ የኢየሱስ ክርስቶስ ነብይነት ተስፋ የተገባው በመጀመሪያ ደረጃ በነብዩ ሙሴ ነው። ይሄንን የምታገኙት በዘዳግም 18 15፣ ሐዋርያት ሥራ 7 37፣ ዘዳግም 18 15፣ ሐዋርያት ሥራ 7 37 እና እንደኔ አይነት ያለ ነብይ ያስነሳላችኋል ብሎ የተናገረውን ነገር እስጢፋኖስ፣ አገልጋዩ እስጢፋኖስ፣ ወንጌላዊ እስጢፋኖስ ቆሞ ለእስራኤል ሕዝቦች ሲናገር ትንታኔ እያስቀመጠ በዚህ በሐዋርያት ሥራ 7 ስታነቡ የተወገረበትና የተሰዋበት ነው። እሱ በዚህ ንግግሩ ያ ኢየሱስ ክርስቶስ እንደሆነ ሙሴ የተናገረለት፣ እሱን የማትሰማ ነፍስ ትሙት ያለው ሙሴ የተናገረለት ኢየሱስ እንደሆነ፣ እናንተ ግን አልሰማችሁትም፣ ሰቀላችሁት ምናምን ብሎ ሲናገራቸው እስጢፋኖስን እስራኤሎች በድንጋይ ወግሮ ገደሉት። ኢየሱስ ክርስቶስ እግዚአብሔር ከነቢያቶች በኋላ ከአባቶች በኋላ በመጨረሻ ለሰው ልጆች የተገለጠበት የመጨረሻ ንግግር ነው። ነብይ እንግዲህ የእግዚአብሔር አፍ ማለት ነው። የእግዚአብሔር አፍ የእግዚአብሔር ንግግር ማለት ነው። እግዚአብሔርን ቃል የሚናገር፣ በእግዚአብሔር አፍ ወክሎ የሚናገር፣ እግዚአብሔር እንዲህ ይላል የሚል ማለት ነው። እግዚአብሔር ለሰው ልጆች ለመጨረሻ ይህንን የምታገኙት ዕብራውያን ምዕራፍ 1 ከ1 እስከ 3፣ ዮሐንስ 1 ከ1 እስከ 5ም ወንጌልም ማለት ነው። 14ም ስታነቡ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉ በእርሱ ሆነ፣ ወደ ዓለም መጣ፣ ዓለም አላወቀውም፣ ዓለም ግን በእርሱ ሆነ ካለ በኋላ ቁጥር 14 ላይ ቃልም ስጋ ሆነ፣ ጸጋና ተሞልቶ በእኛ አደረ፣ በዛ ከአባቱ ዘንድ ክብር የሆነው ክብሩን አየን። እዛ ቁጥር 18 ዝቅ ይልና ማንም እግዚአብሔርን ያየ ማንም የለም፣ ሆኖም በእቅፉ የነበረው አንድያ ልጁ ተረከው፣ ገለጸው ይላል። ዕብራውያን ላይም ደግሞ እግዚአብሔር በብዙ ዘመናት በአባቶቻችን ላለፉት ዘመናት በአባቶቻችን በብዙ መንገድ በነቢያት ተናግሮን ይላል። ዓለማት በመጨረሻ ግን ይላል፣ በመጨረሻ ግን ዓለማትን በፈጠረበት በልጁ በኢየሱስ ክርስቶስ ተናገረን። እግዚአብሔር ልጁ ወደ ምድር ሰው ሆኖ ሲመጣ የመጨረሻ እግዚአብሔር ለሰው ልጆች እንደ ሰው ቀርቦ ሰውን የዳሰሰበት፣ ከሰው ጋር እንደ ሰው ሆኖ ያወራበት ብቸኛ መንገድ ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ የብሉይ ኪዳን የነቢያቶች ሁሉ የተስፋ ፍጻሜ ነው። ስለዚህ ነው ኢየሱስ ሲናገር ሕግም ነቢያቶችም የተናገሩት ስለኔ ነው ያለው። እና ኢየሱስ ክርስቶስ ሰው ሆኖ ከሚያገለግላቸው አገልግሎቶች መካከል አንዱ ነብይነት ነው። አሁን የክህነት ስራ ላይ ነው ያለው፣ ሊቀ ካህን ነው። ቀጥሎ ዳግም ተመልሶ መጥቶ ንጉስ ይሆናል እንደ ሰው። ስለዚህ አንዱ ተፈጽመዋል። አሁን እየተፈጸመ ያለው ሊቀ ክህንነት ነው። የተፈጸመው አገልግሎቱ ደግሞ ነብይነት ነው። ስለዚህ ኢየሱስ ክርስቶስ ቤተክርስቲያን ከመወለዷ በፊት ቤተክርስቲያን የወለደ፣ ቤተክርስቲያን የመሰረተ፣ የቤተክርስቲያን ሐዋርያም የቤተክርስቲያንም ዋናው ነብይም ነው። መስራቿም ነው፣ መሰረቷም ነው። ኢየሱስ ክርስቶስ የማትሰማ ነፍስ ትሙት ተብሎ ተነግረዋል። የሐዋርያት ሥራ ምዕራፍ 3 ቁጥር 22 እስከ 23። ይህንን ነብይ የማትሰማ፣ ኢየሱስን የማትሰማ ነፍስ ትጥፋ የሚል ቃል ተጽፏል። ይሄንን አልቆይበትም። ኢየሱስ ክርስቶስ በስጋው ሰውነቱ ሰው በመሆኑ ማለት ነው፣ በሰው ማንነቱ ነብይ ሆኖ እንዳገለገለ ከዚህ በላይ ጥቅስ ብዙም አያስፈልግም። እነዚህን ጥቅሶች አንብቡና ጥያቄ ካላችሁ በውስጥ መስመር ወይ በኢሜይል ልትጽፉልኝ ትችላላችሁ። 15.3፣ 15.3 የምናየው ሶስተኛው ነጥብ፣ እስካሁን ሁለተኛ ነጥብ አይተናል። በአሮጌውና በአዲሱ ኪዳን መካከለኛው ነብይ ማን ነው? 15.2 ኢየሱስ ክርስቶስ የነቢያቶች ሁሉ ዋናው ቁንጮ፣ ዋናው ቁንጮ፣ የነቢያቶች ሁሉ ፍጻሜ ቁንጮ ኢየሱስ ክርስቶስ ነቢይ ነው አለን። 15.3 ደግሞ ቤተ ክርስቲያን ከተወለደች በኋላ በዓለ 50 ቀን በጴንጤቆስጤ ሐዋርያት ሥራ ምዕራፍ 2 ላይ ቤተ ክርስቲያን ከተወለደች በኋላ፣ ክርስቶስ ወደ ላይ ካረገ በኋላ ደግሞ ለቤተ ክርስቲያን ነቢያቶችን ሰጥቷል። የነቢይነትን አገልግሎት ሰጥቷል። የነቢያት ስጦታ ያላቸው ሰዎችን ሰጥቷል። ይሄንን እንደዚህ ማለት እንችላለን። 15.3 ለቤተ ክርስቲያን የተሰጡ ነቢያት ኤፌሶን ምዕራፍ 4 ቁጥር 11 ከአምስቱ ቢሮዎች ውስጥ ተጠቅሷል ማለት ነው ነብይነት። ኤፌሶን 4:11 ማንበብ ትችላላችሁ። ለቤተ ክርስቲያን የተሰጡ ነቢያቶች ወይም ለቤተ ክርስቲያን የተሰጡ የነቢይነት አገልግሎት በሶስት ይመደባሉ። በሶስት ይመደባሉ። ይሄንን እንድታውልኝ እፈልጋለሁ እና ቶሎ ቶሎ ብናገርም በኋላ ቪዲዮውን pause አድርጋችሁ note ኡን መውሰድ ትችላላችሁ። ለእናንተ ይሄንን ለአገልጋዮች ለሚያገለግሉ፣ ፊተኛ ሆኖ ለሚያገለግሉ አገልጋዮችን ጉባኤ ለሚያገለግሉ፣ ኃላፊነት ውስጥ ላሉ ሰዎች ስልጠና መስጠት የምትችሉበትን ትምህርት ነው የምሰጠው። ለአዲስ አማኝ ብቻ የሚሆን አይደለም። ለቤተክርስቲያን የተሰጡ ነቢያቶችን በሶስት ይመድባቸዋል ወይም በሶስት ይመደባሉ። ሀ በቀጥታ ነቢያት የተባሉ። እስቲ በቀጥታ ነቢያት የተባሉት እነማን ናቸው? በቀጥታ በአዲስ ኪዳን ማለት ነው። ነቢያት የተባሉት፣ በቀጥታ ነቢያት የተባሉት እነማን ናቸው? ይህንን ያሰበ ሰው አለ? እሺ እነግራችኋለሁ። በቀጥታ ነቢያት የተባሉት ሶስት ሰዎች ናቸው። ይሁዳ፣ ስላስና አጋቦስ። ይሁዳ፣ ስላስና አጋቦስ። ጥቅሱን እሰጣችኋለሁ። ሐዋርያ ሥራ 15:32፣ ሐዋርያ ሥራ 21 ከ10 እስከ 11። ስላስ፣ አጋቦስ፣ ይሁዳ አገልግሎታቸው ጎልቶ አልወጣም፣ ግን በዚህ በሐዋርያ ሥራ ላይ በዚህ ቦታ ተጠቅሷል። ይሁዳ፣ ስላስ፣ አጋቦስ። ይሁዳ የያዕቆብ ወንድም የሆነው የይሁዳ መልእክት የጻፈው ሰው ነው። ይሁዳ፣ ስላስ፣ አጋቦስ። እና ከዚህ በላይ ብዙ ዝርዝር ነገር መጽሐፍ ቅዱስ ስለማይሰጠን ነቢያቶች እንደነበሩ እና አጋቦስ፣ ስላስ፣ ይሁዳ ነቢያቶች እንደነበሩ ሐዋርያ ሥራ ላይ ጨረፍታ ይሰጠናል እንጂ ከዛ በኋላ የሰሩትን ሰፊ ነገር ዝርዝር መጽሐፍ ዝርዝር ነገር መጽሐፍ ቅዱስ አይነግረንም። ያ ለምን እንደሆነ ወደ መጨረሻ እነግራችኋለሁ ወይ በሚቀጥለው ነጥብ ላይ ማለት ነው። በሶስት ይመደባሉ ብለናል። በቀጥታ ነቢያት የተባሉ ይሁዳ፣ ስላስ፣ አጋቦስ። የትንቢት ስጦታ ያላቸው ግን ነቢያት ያልተባሉ እነዚህም ደግሞ አሉ። የትንቢት ስጦታ ያላቸው ነቢያት ያልተባሉ፣ የትንቢት ስጦታ ያላቸው ነቢያት ያልተባሉ እነዚህ በሁለት መልኩና በዚህ ስር አራቱ የወንጌላዊ ፊልጶስ ሴት ልጆች ሐዋርያት ሥራ 21 ቁጥር 9 ላይ በፊልጶስ ቤት አራት ሴት ልጆች ትንቢት ተናጋሪ ነበሩ ይላል። ትንቢት የሚናገሩ ይላል እንጂ ነቢያት አይላቸውም። ይህንንም ማወቅ አለብን። ስለዚህ በቀጥታ ነቢያት አይላቸውም፣ ግን ትንቢት ተናጋሪ ነበሩ እና እነዚህ አራቱም የፊልጶስ ወንጌላዊ ፊልጶስ ልጆች ናቸው። ሌላ ትንቢት የሚናገሩ በጉባኤ መካከል እንዳሉ ደግሞ የተነገረው በቆሮንቶስ ቤተክርስቲያን ነው። በምዕራፍ 14 ላይ ስታነቡ ስትሰበሰቡ ለአንዱ ትንቢት አለው፣ ለአንዱ መዝሙር አለው፣ ለአንዱ ቃል አለው እና ለአንዱ መገለጥ አለው፣ ለአንዱ ፈውስ አለው ተባለ። ሁሉም ግን በስርዓት ተራ በተራ ይሁን በሚለው ውስጥ ትንቢት የሚናገር ሁለት ወይም ሶስት ቢበዛ ሶስት ካለ በኋላ ተራ በተራ ይናገሩ ረብሻ እንዳይፈጠር ብሎ መመሪያን አጠቃቀምን እዛ ጋር ሲናገር ከምዕራፍ 1 ጀምራችሁ ስታነቡ 14ን አንደኛ ቆሮንቶስን ሁሉም አማኞች የትንቢት ስጦታን እንዲፈልጉ ያበረታታል ጳውሎስ። ስለዚህ ይሄኛው ነቢያት ሳይባሉ ነገር ግን የትንቢት ስጦታ የነበራቸው በቤተ ክርስቲያን ውስጥ በትንቢት አገልግሎት የሚያገለግሉ ሰዎች ተራ በተራ እየቆሙ ያገለግሉ እንደነበር ያንን ክፍል ማየት እንችላለን። አመርሃ ነቢያት ያልተባሉ የነቢይነትን ስራ የሰሩ አገልጋዮች አሉ። እነዚህ እነማን ናቸው? በዋናነት በአዲስ ኪዳን ማለት ነው። ይሄ በቤተክርስቲያን ዘመን ነቢያት ያልተባሉ ግን የነቢይነትን ስራ የሰሩ ትንቢታዊ መልእክትንም የጻፉ ሰዎች አሉ። ቢያንስ ሶስት ዋና ዋና ሰዎችን ልንገራችሁ። ሐዋርያው ዮሐንስ ዮሐንስ ራእይን ጽፈዋል። ሐዋርያው ዮሐንስና መጥምቁ ዮሐንስ ይለያያሉ። ምናልባት ይህንን ለመለየት የሚቸገሩ ሰዎች ሊኖሩ ይችላሉ። መጥምቁ ዮሐንስ ሞተዋል እዛ ጋር። ሐዋርያ ዮሐንስ እና መጥምቁ ዮሐንስ የተለያዩ ሰዎች ናቸው። ሐዋርያ ዮሐንስ አገልግሎቱ ዋና ጥሪው፣ አገልግሎቱ፣ office ኡ፣ ኃላፊነቱ ዋና ኃላፊነቱ ሐዋርያዊ ተልእኮ ነው። ሐዋርያ ነው፣ የተላከ ነው፣ ተቀማጭ አይደለም፣ ተጓዥ ነው፣ አደራጅ ነው፣ እያደራጀ የሚጓዝ ነበር እና ነገር ግን የትንቢት መልእክትን ጽፈዋል። ዮሐንስ ራእይን ስታነቡ በአብዛኛ ወደፊት ለሚሆን ገና እንኳን ያልተፈጸሙ ነገሮችን የተናገረ፣ በራእይ ያየውን ደግሞ በጽሁፍ ያስቀመጠ፣ ነቢይ ያልተባለም ግን የነቢያትን ስራ ሰርቷል። የነቢያት ስራ አንዱ ስለ ወደፊት ይናገሩ ነበር ነቢያቶች በአሮጌ ኪዳን እንኳን። እግዚአብሔር የገለጠላቸውን ደግሞ መገለጥ በጽሁፍ ያስቀምጡ ነበር ለሚቀጥለው ትውልድ። ስለዚህ ሐዋርያ ዮሐንስ አንዱ ነው። ሐዋርያ ጴጥሮስም እንደዚሁ ሁለተኛ ጴጥሮስ 3 ከ1 እስከ 18 ስታነቡ ስለ ጴጥሮስ፣ ሁለተኛ ጴጥሮስ 3 ከ1 እስከ 18 ስታነቡ ስለ መጨረሻ ዘመን ምን እንደሚሆን እሱም ተናግረዋል፣ ወደፊት ስለሚሆን እና ትንቢታዊ መልእክትም ነው ማለት ነው። አንደኛ ጴጥሮስ ውስጥ አንዳንዱ ምክር ቢሆንም በአብዛኛው ትንቢታዊ መልእክትም ውስጡ አለው እና መናገር ብቻ ሳይሆን በመልእክት መልክ ለእኛ ጭምር እንኳን እንዲቀመጥ ጽፈዋል። ሐዋርያው ጴጥሮስ ነቢይ አልተባለም። ዋና አገልግሎቱ አሁንም እሱ ሐዋርያ ነው እና የሚንቀሳቀስ፣ የሚያደራጅ፣ church የሚተክል ነው። ሐዋርያው ጳውሎስም እንደዚሁ፣ ሐዋርያ ጳውሎስም ስለ ወደፊት እግዚአብሔር ከገለጠላቸው ሐዋርያቶች አንዱ ነው። ነገር ግን ነቢይ አልተባለም። ራሱንም ነቢይ አላለም። በእግዚአብሔር ፍቃድ በክርስቶስ ሐዋርያ ሊሆን የተጠራ፣ የአሕዛብ ሐዋርያ ሊሆን የተጠራ ነው ያለው። ሁሉም እንደዛ ነው የሚሉት። ጴጥሮስም ሐዋርያ እንጂ ራሳቸውን ነቢይ ብሎ አያውቁም። ዋና ተልእኳቸው ሐዋርያነት ላይ ስለነበር ነው። ነገር ግን የነቢይነት ስጦታ ነበራቸው ውስጣቸው። ስለዚህ ነቢይ ሳይባሉ የነቢይነትን ስራ የሰሩ እነዚህ አዲስ ላይ ሶስቱ ሐዋርያቶች ናቸው። ሌሎችም መጨመር ይቻላል። 15.4፣ አራተኛ ነጥብ ላሳያችሁ የምፈልገው በጥንቷ ቤተክርስቲያን ወይም በአዲስ ኪዳን በቤተክርስቲያን ዘመን ማለት ነው። በቤተክርስቲያን ዘመን የነብይነት ቢሮ ወይም የነቢይ አገልግሎት ለምን ጎልቶ አልታየ? አሁን እስቲ እንግዲህ ቤተክርስቲያን ተወልዳ የቀጠለችው ከሐዋርያ ስራ ጀምሮ ነው።
እስኪ ከሐዋርያት ስራ እስከ ዮሐንስ ራእይ አንብቡ እና ነበሩ ተብሎ ስለ ይሁዳ፣ ሲላስና አጋቦስ እንኳን ሲነገር ነቢያቶች ነበሩ። ከዛ በኋላ ስለነሱ የሚናገረው ምንም ዝርዝር ነገር የለም። ጎልቶ የታየው በሐዋርያት ስራ ላይ የነቢያት አገልግሎት አይደለም፣ ወይም ደግሞ በቤተክርስቲያን ዘመን የሐዋርያት አገልግሎት እንጂ የነቢያት አገልግሎት አይደለም። የነቢይ አገልግሎት ለምን ጎልቶ አልታየ? አሁን ኢትዮጵያ ውስጥ ጠቅላላ ሁሉም ሰው አሁን ነቢይ እንደሚባለው አይደለም። ይሄ አሁን የፋሽን ስም ነው። ምክንያቱም ለምንድን ነው? ይህንን አራት ምክንያቶችን እነግራችኋለሁ። ለምን የነቢይነት ስጦታ አለ፣ ነገር ግን ጎልቶ በጣም ጎልቶ በአዲስ ኪዳን ላይ የታየ ስጦታ አይደለም። ልክ እንደ ብሉይ ኪዳኑ የጎላ አይደለም። ለምን? አንደኛ ምክንያት መንፈስ ቅዱስ ትንቢትን ጨምሮ ልዩ ልዩ ስጦታዎችን ለሁሉም አማኝ ስለሚሰጥ ነው። ስለዚህ ትንቢት ግድ ነብይ ለተባለ ብቻ አይደለም የሚሰጠው ማለት ነው። አንደኛ ቆሮንቶስ ምዕራፍ 12 ከ10 እስከ 13 እናንብብ። ስለዚህ እነዛ ዘጠኙ ጸጋ ስጦታዎች ነብይ ለተባለው ብቻ አይደለም የሚሰጠው ማለት ነው። ነብይ የአመራር ስጦታ ውስጥ ነው ያለው፣ ኃላፊትና ነው እና ስለዚህ ትንቢት የሚናገር ሰው ሁሉ ደግሞ ነብይ አይደለም። እና ይሄ አንዱ ምክንያት ነው። በብሉይ ኪዳን ላይ ግን መንፈስ ቅዱስ በሰው ውስጥ ማደር አልጀመረም። ኢብን እንኳን በነቢያቶቹ ውስጥ ለስራ መጥቶ ስራውን ይሰራል እንጂ ገና የሰው ሰውነት የእግዚአብሔር መንፈስ ቤተ መቅደስ አልሆነም ነበር። በአዲስ ኪዳን ግን ሁሉም አማኝ የመንፈስ ቅዱስ ማደሪያ የእግዚአብሔር ቤተ መቅደስ ነው። ከዚህም የተነሳ አንድ መንፈስ ነው የጠጣው፣ አንድ ጸጋ ነው ያለው፣ አንድ ቅባት ነው ያለው። በአዲስ ኪዳን ለእያንዳንዱ አማኝ ሁሉም አንድ ቅባት ተቀብሏል። ሁሉም አንድ መንፈስ ጠጥተዋል። ሁሉም አንድ መንፈስን ተሞልተዋል። ይህ አንድ መንፈስ ደግሞ እንደፈለገ ለእያንዳንዱ አማኝ ስጦታ ይሰጣል። አንዱ ስጦታ ትንቢት ነው። መገለጥ ሊሰጥ ይችላል። ራእይ ሊሰጥ ይችላል። ልዩ ልዩ ስጦታ ሊሰጥ ይችላል። ልሳን፣ ልዩ ልዩ ቋንቋ ሊሰጥ ይችላል። ስለዚህ አንደኛው ምክንያት ነቢያት የተባሉት ቢሮ፣ ይሄ ነቢይነት ቢሮ፣ ኃላፊትና ቢሮ ጎልቶ ያልታየው፣ የነቢይነት ስጦታ ጎልቶ ያልታየው ወይም ነቢይነት የሚለው ቢሮ ጎልቶ ያልታየው ልዩ ልዩ ስጦታዎችን መንፈስ ቅዱስ ለአማኞች ስለሚሰጥ ነው በአዲስ ኪዳን። አንደኛ ጮማ ምክንያት ይሄ ነው። ሁለተኛ የጥንቷ ቤተክርስቲያን አደራጅና መሰረት ይጥሉ የነበሩት ሐዋርያቶች ስለነበሩ ነው። ለዚህ ነው የሐዋርያት ስራ ጎልቶ የወጣው፣ የሐዋርያት አገልግሎት ጎልቶ የወጣው በብዛት እና የጥንቷን ቤተክርስቲያን መሰረት በመጣል የጎላ ስራ ይሰሩ የነበሩት ሐዋርያት ስለነበሩ ነው። ሌላው እያንዳንዱ አማኝ መንፈስ ቅዱስን የመስማት access ስላለው ነው። ሮሜ 8:14 በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ይላል። በእግዚአብሔር መንፈስ የሚመሩ እዛ ቁጥር እስከ 16 ስታነቡ መንፈስ ቅዱስ ለመንፈሳችን የእግዚአብሔር ልጆች እንደሆነ ይናገራል። ስለዚህ አሁን በአዲስ ኪዳን ላይ እግዚአብሔርን ድምፅ ለመጠየቅ የምንሄድበት ብዙም አያስፈልግም። እኛ ውስጥ ያለውን ድምፅ ለማረጋገጥ ግን መልእክተኛ እኛ ጋር ሊመጣ ይችላል። የሆነ ጉብዳ ነገር አይደለም ወደ እናንተ የሚያመጣ ትንቢት የሚናገር ሰው። ውስጣችሁ የእግዚአብሔር መንፈስ አለ። ለእናንተ እርግጠኛ ያልሆናችሁበትን በሌላ ጸጋ ስጦታ ባለው ሰው ደግሞ ሊያረጋግጥላችሁ ይችላል። ነገር ግን እያንዳንዱ አማኝ በውስጡ በመንፈሱ መንፈስ ቅዱስን መስማት ይችላል። ለምን? መንፈስ ቅዱስ ያላደረበት አማኝ የለም። መንፈስ ቅዱስ አላደረብኝም ካላልክ በስተቀር በ care of ወይም በሌላ በኩል ወደ እግዚአብሔር ለመቅረብ አንጥርም ማለት ነው። ነገር ግን ስጦታ ልዩ ልዩ ነው። ስጦታ በሚሰጥበት ጊዜ ለማነጽ ይሁን ብለዋል እና እንደ እድገታችን እንደ እምነታችን አቅም መንፈስ ቅዱስ ስጦታዎችን ለምን ያስቀምጣል ካለን ቃሉ ላይ ያለን እምነት እንዲጨምርልኝ ቃሉን እንዲተካልኝ አይደለም። እና ስጦታዎቹ ሲሰጡ እግዚአብሔር ቃሉን የበለጠ የሚያከብርበት መንገድ ነው እንጂ እያንዳንዱ አማኝ ቃሉ በውስጡ ካለ የእግዚአብሔር መንፈስ በዛ ቃል በሱ ላይ ይሰራል። መንፈስ ቅዱስ ይሰራል በእያንዳንዱ አማኝ ላይ። ስለዚህ አማኝ እግዚአብሔርን የመስማት access ኡ እኩል ነው፣ እኩል ነው። አባ አባ ብሎ መጮህ ይችላል።
መንፈስ ቅዱስም ደግሞ መስማት ይችላሉ። ምክንያቱም መንፈስ ቅዱስ ከሩቅ አይደለም ያለው፣ ውስጡ ነው ያለው፣ ውስጡ ነው ያለው። ስለዚህ የእግዚአብሔር መንፈስ ለመስማት ደግሞ ቃሉን በደንብ ማወቅም ይጠበቅብናል። ምክንያቱም ቃሉ እንደ እንጨት ሲሆን መንፈሱ እንደ እሳት ነው። እሳትና ቃሉ እንጨት ሲገናኙ ጥሩ መቀጣጠል ይኖራል። አራተኛው ምክንያት ለምንድን ነው ጎልቶ ያልታየው የነቢይነት ቢሮ በአዲስ ኪዳን በቤተ ክርስቲያን ዘመን ካለን፣ እያንዳንዱ አማኝ ትንቢት እንዲናገር ስለተፈለገ፣ እያንዳንዱ አማኝ እንዲሻ፣ ቢቻላችሁ ሁላችሁም እኮ ነው ያለው አንደኛ ቆሮንቶስ 14 ቁጥር 1 ላይ፣ ሁላችሁም ትንቢት ብትናገሩ እወድ ነበር ነው ያለው። ስለዚህ ትንቢት ለመናገር የትንቢት ስጦታን መሻት የሁሉም አማኝ መብት ሊሆን ይችላል። ነገር ግን መንፈስ ቅዱስ እንደፈለገው ቢሰጥም ማለት ነው። እና ለምንድን ነው ከዚህም የተነሳ አማኞች በብዙ ብዙ በብዙ አማኞች ከልዩ ልዩ ቋንቋ ንግግር ይልቅ ከሌሎች ስጦታዎች በላይ የትንቢት ስጦታን እንዲናገሩ፣ የትንቢት ስጦታን እንዲመኙ፣ መንፈሱን እንዲጠይቁ፣ እንዲጠሙ መጽሐፍ ቅዱስ ያበረታታል። ስለዚህ ብዙ አማኞች ትንቢት ተናጋሪ እየበዙ ከመጡ የጎላ የነቢይ ቢሮ አይታይም ማለት ነው። ነገር ግን የሉም አላልኩም። ግን አሁን ልክ እንደ ስራ business card ገንዘብ መብያ መንገድ ሆኖ ሁሉም ተነስቶ the man of God የሚል ታምፔላ እንደሚለጥፈው አሁን ኢትዮጵያ ውስጥ ሁሉም ተነስቶ ራሱን ነብይ እንደሚለው አይደለም። ነብይ እንደሚለው አይደለም። ነብይነት የከበረ ስጦታ ነው። ነብይነት እንጀራ መብያ አይደለም፣ የከበረ ስጦታ ነው። ስለዚህ የነቢያቶች ዋናው እንደዚህ የነቢይነት ቢሮ ስራው ምንድን ነው የሚለውን ደግሞ በሚቀጥለው ቪዲዮ ላይ ነው። ነቢያቶች ከተነሱ የሚጠበቅባቸው ስራ ምንድን ነው የሚለውን፣ ነቢያቶች እግዚአብሔር አካሉን እንዲመሩ፣ ምክንያቱም የነቢያት አገልግሎት ለውጭም ለውስጥም ነው ስጦታ የሚሰራው። ነገር ግን ነቢያቶች እና ትንቢት ሁሉ የሚናገሩትን እንለይ ማለት ነው። ነቢይ ትንቢት ሊናገር ይችላል። ትንቢት የሚናገረው ሁሉ ግን ነቢይ እንዳልሆነ ይህንን አስምሩበት። ነቢያቶች ቢነሱ በአዲስ ኪዳን ላይ ከብሉይ ኪዳንም እውነት ተነስተን ነቢያት ዋና ትኩረታቸው ስራቸው ምንድን ነው የሚለውን በሚቀጥለው ቪዲዮ ለማስቀመጥ እሞክራለሁ። ይህንን የዛሬውን የአዲስ ኪዳን ነቢያቶች በሚሉት አራት ዋና ዋና ነጥቦችን ለማሳየት ሞክሬያለሁ። አንደኛው በአሮጌና በአዲስ መካከለኛው ወይም የአሮጌ ኪዳን መጨረሻ የአዲስ መግቢያ ነቢይ ማን ነው በሚል፣ እዛ ኢየሱስ ክርስቶስ ሰው በመሆኑ ነቢይ ሆኖ አገልግሏል በሚል፣ እዛ ለቤተክርስቲያን የተሰጡ ነቢያቶች በሚል በሶስት እንደሚመደቡ፣ በቀጥታ ነቢይ የተባሉ ሰዎች፣ ትንቢት የሚናገሩ ግን ነቢይ ያልተባሉ፣ ነቢያት ያልተባሉ ደግሞ የነቢያትን ስራ የሰሩ፣ መልእክት የተናገሩና መጽሐፍም የጻፉ፣ ትንቢተ መጽሐፍም የጻፉ ሰዎች እንዳሉ ተናገርኩ። አራተኛው በአዲስ ዘመን በቤተ ክርስቲያን ዘመን ለምንድን ነው መጽሐፍ ቅዱስ ላይ ከሐዋርያት ስራ ጀምረን ስናነብ የጎላ የነቢያት አገልግሎት የማናየው የሚለውንም አራት ምክንያቶችን ለማስቀመጥ ሞክሬያለሁ። ከዚህ የበለጠ ምክንያቶችን ሊቀመጡ ይችላሉ። እንደዚህም ሆኖ ግን የጎላ ባይሆንም ልክ እንደ ወንጌላዊ ማለት ነው። የወንጌላዊ አገልግሎትም የጎላ አይደለም፣ እያንዳንዱ አማኝ ወንጌላዊ ስለሆነ እና የጎላ ባይሆንም ስጦታዎች ግን በዚህ ዘመንም እንደሚሰሩ አምናለሁ። እግዚአብሔር በአስፈላጊ ዘመን በአስፈላጊ ጊዜ ለቤተ ክርስቲያን የነቢይነት ቢሮ ሊሰጥ ይችላል። ነቢይን ሊያስነሳ ይችላል። ነቢይ ሲነሳ ታዲያ ተነሳው ካሉ ነቢይ ምን እንጠብቅ የሚለውን በሚቀጥለው ቪዲዮ ይዤ እቀርባለሁ። እስካሁን ስላዳመጣችሁኝ አመሰግናለሁ። ጌታ ይባርካችሁ።